እናንተ እስኪ ንገሩኝ፣ ለምንድን ነው ግን ሀበሻ በሄደበት የሚሞተው፣ በሄደበት የሚያለቅሰው፣ በሄደበት የሚወድቀው? ለምንድን ነው ግን? እራሳችሁን አስባችሁ ታውቃላችሁ? ለምንድን ነው እንደዚህ የምንሆነው? የትኛውም አገር ይሁን guys፣ የትኛውም ሀገር ይሁን፣ ጭራሽ ብሎ ብሎ ደግሞ ሰውን መቆራረጥ ተጀመረ። ወይኔ አምላኬ ወይ እንደውም እንደሚሻልን አላውቅም። ለምንድን ነው ግን እንዴ? እኔ እኮ እስኪ አስቡ፣ በእናታችሁ በእግዚአብሔር እስኪ አስቡ፣ በአላህ አስቡ እስኪ። ምንድን ነው፣ ምንድን ነው፣ ምንድን ነው እኛ ሀገር ብቻ የሚሞተው ለምንድን ነው? ለምንድን ነው ሌላ ሀገር ሲሞት እኮ አይቼ አላውቅም እኔ። እዚህ ሀገር ተከብሮ ነው የሚኖሩት ፊሊፒኖቹ፣ ህንዶቹ። ለምንድን ነው ግን እኛ ላይ እንደዚህ አይነት ነገር ክፋት ለምንድን ነው? እናንተ እስኪ በሰው ቤት ያለ ነው፣ እኔም ጭምር ሰው ቤት ነው ያለሁት፣ እኔም ጭምር ማለት ነው። ገባችሁ አይደለ? ተገፍቼ ነው የምኖረው። ለምንድን ነው የምገፋው? ለምንድን ነው መጥፎ ይሄን ያህል ለጥፎ መጥፎ ልጅ አይደለሁኝም። እውነት ከማንም ጋር ምንድን ነው ሰው ብዬ የምኖር ልጅ ነኝ። ግን ለምንድን ነው የምንገፋው? በስራ ላይ ደክመን ትልቅ ነገር የምናነሳው እኛው፣ የምንደክመው እኛው፣ የምናለቅሰው እኛው፣ የምናመረው ምንድን ነው? ለምንድን ነው እኛ መጥፎዎች ነን ወይ? ለምንድን ነው እንደዚህ ምን ሆነው? ምንድን ነው ችግራችን? እስኪ ንገሩ። እኔ እጄን አመመኝ። ለምንድን ነው እስኪ ንገሩ። ምን ስላደረገን ነው? እስኪ እዚህ ጋር አስቀምጠው ልትነግሩኝ ትችላላችሁ? ለምንድን ነው በሄድንበት ማልቀስ፣ በሄድንበት መሞት? እኔ እኮ በቃ ግራ ተጋባው። ጌታን ግራ እግዚአብሔርን ነው የምላችሁ። በቃ ግራ ነው የተጋባኝ። ምንድን ነው የእኛ ችግር ምንድን ነው? እናንተ አንዳንድ ሰዎች እንዲህ ሲሉ ሰማለሁ ማለት ነው። በሰዑዲ ላይ ምንድን ነው ይሄ ቤሩት ላይ ያላችሁ ይላሉ። እኛስ እዚህ ምን ዋስትና አለን? አለመሞታችን ምን ዋስትና አለን? ሀበሻ በሄደበት መሞት ነው። እኔ እኮ ግራ ነው የሚገባኝ። ለምንድን ነው እኛ ላይ ብቻ? ሌላ ሀገር ሲሞት አላየሁም። ፊሊፒን ሲሞት አላየሁም። ሌላ ሀገር ሲሞት አላየሁም። ለምንድን ነው ኢትዮጵያ ብቻ የሚሞተው? ምንድን ነው ችግራችን እንዴ? እንዴ አልገባኝም። ምንድን ነው ይሄን ያህል እኮ ሀበሻ መጥፎ አይደለም። እውነት መጥፎ አይደለም። ሀበሻ መጥፎ አይደለም። እርስ በራሳችን ጥሩዎች አይደለንም። እርስ በራሳችን አንዋደድም። ይሄ ልክ ነኝ አይደለ? እርስ በራሳችን አንዋደድም። እርስ በራሳችን በፍጹም ነው የማንዋደደው። ለሌላ ዜጋ ግን እንሆናለን። ለሌላ ዜጋ እንወዳችኋለን፣ እናከብራችኋለን። የሀገራችን ሰው ግን እንተዋወቃለን። ብዙ አታከብሩምም፣ ብዙ አትወዱምም። የእናንተን ዜጋ ብዙም አይደላችሁ። መጥፎ መናገር አልፈልግም፣ ግን እውነታው ይሄ ነው። ሰውን ስለቀረባችሁ ይገላችኋል ማለት አይደለም። አንዳንድ ሰዎች የውጭ ዜጋ አታግቡ ምናምን የሚሉ ሰዎች አሉ። አይ አይ እሱ ልክ አይደለም። ስላገባችሁ ትሞታላችሁ ይገላችኋል ማለት አይደለም። ሁሉም ሰው አንድ አይደለም። ኢትዮጵያ ውስጥ ሰው እየተገደለ አይደለም እንዴ? ያው ያመመን እኛ በውጪ ሰዎች በመሞታችን ነው፣ በመግደላችን ነው እንጂ ኢትዮጵያስ ምን እያደረጉ ነው? ኢትዮጵያ ውስጥ ምን እየተደረገ ነው? ኢትዮጵያ ውስጥ ምን እየተካሄደ ነው? እስኪ ንገሩኝ፣ እናንተ ንገሩኝ። ያመመን በእርግጥ ያመማችሁ ወይም ያመመን የሌላ ዜጋ ሰው ስለገደለን ነው እንጂ ኢትዮጵያ ውስጥስ ምን እየተደረገ ነው? አማራ ክልል ብትሉ፣ ኦሮሚያ ክልል ብትሉ፣ ትግራይ ብትሉ፣ የትም ሄዱ ሰው እየሞተ ነው። ይሄስ ምንድን ነው? አያምም እንዴ? ሰው አይደሉም እንዴ? እንደ ሰው ካሰበን ማለት ነው። ሰዎች አይደሉም ወይ? ግን እኛ ምንድን ነው እኛ ላይ እየተደረገ ያለው ምንድን ነው? እኛ ምንድን ነን? እኛ እስኪ ንገሩን፣ በእግዚአብሔር ንገሩን። እኔ በቃ ግራ ነው የሚገባኝ አሁን አሁንስ ማለት ነው። Like በሄደንበት መሞት፣ በሄደንበት ማልቀስ አለኝ። እንደኛ የሚያነባ ሰው አለ እንዴ? እንደ ሀበሻ እንደ ኢትዮጵያ የሚያነባ ሰው አለ? የሚያለቅስ አለ? በማዳም ቤት ማልቀስ ችግር፣ እግዚአብሔርን እስኪ ችግር ደሞዝ አልሰጥ ያለችው እኛ ላይ እኛን ሀበሻን ነው እንጂ ሌላ ሰዎች ይሰጣሉ። እኛን ሀበሻ ግን ደሞዝ አይሰጡም። ለምንድን ነው? ምንድን ነው ችግራቸው? ለእኛ ሀበሻ ሰው ይጨክንብናል። ለምንድን ነው ነው? እኛ ለሰዎች መጥፎዎች አይደለንም። ይሄን ያህል አይደለንም፣ አይደለንም፣ በፍጹም አይደለንም ብዬ መሰክራለሁኝ። አሁን አሁን እግዚአብሔር ይሄ ዘረኝነት ባመጣው እግዚአብሔር አይደለም እኛ ነን ያመጣ ነው። በእርግጥ ይሄ በዚህ በዚህ እየተባለን ነው እንጂ እኛ ለሰዎች መጥፎች አይደለንም። እውነቴን ነው የምላችሁ። እኛ ለሰዎች አላቅም መጥፎዎች አይደለንም። ከድሮ ጀምሮ እንግዲህ ከቤተሰቦችም እያየሁኝ ልጅ በቃ ልጆች የማያውቁትን ልጆች እያሳደጉ ምናምን ነው የኖሩ። ስለዚህ መጥፎዎች አይደለንም እኛ ሀበሻ። በሙስሊምም ብትመጡ በክርስቲያንም ብትመጡ በሌላም እምነት ብትመጡ ማለት ነው። ግን።
ግን እኛ ወደ አረብ ሀገር ስንወጣ ተውት እስኪ ሌላ የአውሮፓ አሜሪካን ተውት። አረብ ሀገር ግን ሀበሻ ነው የሚሞተው። ሀበሻ ብቻ ነው የሚሞተው። ምንድን ነው ሀበሻ ብቻ የሚሞትበት? ለካውም የሞት አሰቃቂ አሰቃቂ ግድያ ነው የሚደረግብን። ለምንድን ነው? እስኪ ንገሩኝ፣ ምንድን ነው ችግሩ? ለምንድን ነው እኛ ላይ ብቻ? እኔ አሁን እቺ ልጅ የሞተችው ኢትዮጵያዊም አይደለችም ይላሉ። አትሁን፣ ሰው ናት። አትሁን፣ ሀበሻ አይደለችም አይደለችም፣ እሺ አትሁን፣ ግን ሰው ናት። ለምን ከየትም ትምጣ ከየትም ግን ሰው ነች። ግን ለምን ትሞታለች? ግን ደግሞ ለምን ምን ነው እንደዚህ የሞተ ሀበሻ የለም እንዴ? እኛ እኮ አናቅም። ይሄ እግዚአብሔርም እንደው social media ላይ አውጥቷት ነው እንጂ እንዴ ፍድፍንፍንፍን ብለው የሚቀሩ እህቶቻችን አሉ እኮ፣ የሉም እንዴ? አሉ አሉ፣ እኛም አናቃቸው። ወይኔ ግን ለምን በሄድንበት እንዴ አረቦቹ እኮ እስኪ እናንተ ዝም ብላችሁ እዩዋቸው እስኪ። አረቦቹ እኮ የሚያሰቃዩት እኛን ነው፣ እኛን ነው የሚያሰቃዩት። እስኪ ሌላ ቦታ እስኪ እናንተ ከፊሊፒን ጋር የምትኖሩ ካላችሁ እስኪ እዩት። እኩል ነው የምትሰሩት? ስራችሁ እኩል ነው? ደሞዛችሁስ እኩል ነው? ደሞዛችሁ እኩል ነው ወይ? የእናንተ ደሞዝ እኩል ነው? የስራ ብዛት ያለው ማጋ ነው? ሀበሻ ላይ ነው ወይስ እነዚህ ፊሊፒኖች ላይ ነው? ማ ላይ ነው? ሙስሊም ካልሆናችሁ ራሱ ተጠምጠሙ የሚሏችሁ እናንተ ሀበሻ እኛን። ሙስሊም ከሆናችሁ እሺ፣ ክርስቲያን ሆናችሁ ግን መጠምጠም የማይፈልግ ሰው አለ ማለት ሸርብ መልበስ የማይፈልግ ሰው አለ። ግዴታችሁ ተብላችሁ የምትጠመጠሙ እነሱ ግን ምንም ብሉ ብር ጭማሬ ካሉ ምን ካሉ ሁሉም አይደለም ግን ይኖራሉ ይኖራሉ። አብዛኛው ግን እነሱ ናቸው ተደላድሮ የሚኖሩት። ደሞዛቸው አይቀሙም፣ በስርዓት ነው ሀበሻ ግን አልቅሶ ደሙን በአልቅሶ ነው ብሩን እንኳን የሚያገኘው። ግን ለምን እንደ ይሄ ሁሉ ለምን? እኔ አሁን አንድ ቤት ሂጄ እግዚአብሔርን ነው የምነግራችሁ። ምንጣፍ እሷ ልጅ እንደዚህ ይዛ ኢትዮጵያዊነት ሁለት ምንጣፍ የምታጥበው ምንጣፍ ትልቅ ምንጣፍ ከፎቅ ላይ ያወረደች የእነሱ ሰራተኛ እኮ ናት። ፊሊፒኑም እኮ የእነሱ ሰራተኛ ናት። ምን አለበት ብታግዛቸው? ግን ፊት አይሰጧቸውም። እኛ ሀበሻ ግን በቃ ይሁን ብለን ይሁን ብለን እንሰራለን። ድህነትም አለብን፣ ችግርም አለብን፣ ብዙ ነገር አለብን። እኔ የእናንተን ቤት ብዙ አላቅም፣ ገባችሁ? እናንተም የእኔ ቤት አታውቁትም። ግን እኔም ድሃ ስለሆንኩ ነው አረብ ሀገር የምመጣው። ድሃ ነኝ። ድሃ ስለሆንኩ ነው አረብ ሀገር የመጣሁት። ሌላ ምንም አይነት ምንድነው ስሙ የለውም። ግን ለምንድን ነው እኛ ላይ ሞት የሚበዛ ነው? ሁሌ ጥያቄ ነው የሚሆንብኝ። ሁሌ ሀበሻ ብቻ የሚሞተው ለምንድን ነው? ሁሌ ነው በቃ ጥያቄ የሚሆንብኝ። እግዚአብሔር ሰላሙን ያምጣው። እኔ እግዚአብሔርን አይደለም በቃ አላቅም። አሁን እቺ ልጅ እኔ እግዚአብሔርን ሰው ነው ወይስ ላይ ሰው ነው እንዲህ ያደረጋት? ሰው ነው እንደዚህ ቆራርጦ የጣላት? Like ለምንድን ነው ሀበሻ አይደለችም ትላላችሁ? ግን አትሁን እሺ፣ ሀበሻ አይደለችም አይደለችም፣ እሺ ትሁን። እኔ እርግጠኛ አይደለሁም፣ አላቅም። እውነት ለመናገር አሹካ እንደው ያው ኢትዮጵያዊ አይደለችም ሲል ነበረ። እኔ አላቅም፣ እውነት ውሸት እኔ አላቅም። አትሁን ግን ሰው ናት። ይሄ ቤሩት አይሁን ማለት አንዳንድ ሰዎች ቤሩት ያላችሁ ተጠንቀቁ። ኧረ እዚህ ያለው ዱባይ ያላችሁ፣ ኩዌት ያላችሁ እኛ እኮ ድፍንፍንፍንፍንፍን ብሎ ማንም ስለማይጠይቀን እኮ ነው። ማንም ስለማይጠይቅ ጠያቂ የለንም። ብንሞትም ጠያቂ የለንም። ሞታችሁ በቃ ትቀበራላችሁ ወይም ሀገራችሁ ትሄዳላችሁ። አሁን የመጣ ይሄ social media ስለመጣ ነው እንጂ ምንም የለም የለም። ሰው አይቷችሁ ሀበሻ አይቷችሁ ቀርጿችሁ ካላወጣ በስተቀር ድፍንፍን የእኛ ነገር እንዲህ ነው እንዲህ ነው። የኛ ሀገር እኛ ሀገር ስንት ሰው ሞቷል፣ በፖሊስ ተይዟል፣ በፖሊስ እንዲህ ሆኗል። ድፍንፍንፍንፍን የለም የለም። ስንት ታዋቂ ልጆች ሞቱ፣ ስንት ወጣት ሞተ፣ ስንት አርቲስት ሞተ። የገደለ ሰው ተገኘ እንዴ? አልተገኘም። ተገኝቷል ግን ወይ ላይናገሩት ወይ አይፈልጉትም ማውጣት። ግን እኛ ላይ በረታ ስራ፣ እኛ ላይ በረታ ለቅሶ፣ እኛ ላይ በረታ ሁሉም ነገር እኛ ላይ በረታ። እኛ ሀበሻ ላይ ለምን አላውቅም፣ አላውቅም። እኔ ሁላችን ወጥተን ስናወራ ስንጫወት ያው በጣም የተደላደለ ኑሮ የምንኖረው አይደለም፣ አይደለም guys። በስተጀርባ ከካሜራ ይህን ካሜራ ከተዘጋሁት በኋላ ብዙ ነገሮች አሉ እናንተ የማታውቁ እህቶች። ግን በያላችሁበት የትም ሁኑ የትም ራሳችሁ መጠበቅ አለባችሁ። የትም ሁኑ የትም ሁኑ፣ ከሀገራችሁ ውጭ ያላችሁ፣ ሀገራችሁ አሁን ኢትዮጵያ ያላችሁም ራሳችሁን ጠብቁ። ምክንያቱም እሱም እንደሌላ ሀገር ሆኗል። Guys፣ ብዙ አላወራም። በቃ ይሄን ያህል ካወራው ይበቃኛል። ሰላም ሁኑ። ስራ ላይ ነበርኩኝ ግን ችል ልናገር ብዬ ነው። መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ። በጣም በጣም ራሳችሁን ጠብቁ። Please, please guys፣ ራሳችሁን ጠብቁ። ይሄን ለማለት ነው የመጣሁኝ። እግዚአብሔር በያላችሁበት ይጠብቃችሁ እናንተ።